ዴቭ እና ፍቅር ተጣሉ። ፍቅር እያረገች ያለችው ነገር እጅግ በጣም ነው የሚያስጠላው። በተለይ ደግሞ ዴቭ አዴን እንደሚያፈቅራትና ከእሷ ጋር ሆኖ ስለ አዴ ስለሚያወራት ለምንድን ነው ከኔ በላይ እሷን የምታፈቅራት፣ ከኔ ጋር ሆነ የእሷን ስም የምታነሳው እያለች በጣም ተበሳጭታለች። አሁን ግን በጣም መጥፎ ነገር ልታደርግባት ያሰበች ይመስለኛል። ፍቅር በጣም መጥፎ ልጅ ናት ማለት ነው። ኪንጎም እንግዲህ እዚህ ጋር ራሴን ካላጠፋው ብሎ እንግዲህ ሂዳም አድነዋለች፣ አትርፈዋለች። ከዚህ በኋላ ምንም ነገር እንትን እንዳይልና እኔንም ቢያጠራ ወይንም ደግሞ አንተን እኔም ብታጣ ራሱ ራስህን እንትን እንዳትል ብላ ተስማምተዋል። ግን ደግሞ ማፍቀር ሆነ መውደድ አይተውም ብዬ ነው ማስበው። ምክንያቱም ፍቅር ስትፈልጉ የሚይዛችሁ ስትፈልጉ የሚለቃችሁ ነገር አይደለም። በጣም ከባድ ነው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦቼ ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች ደግሞ እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦቼ ተወዳጁ የአደይ ድራማ በተለመደው ሰዓት ተለቆልናል። አንዳንድ ጊዜ ቶሎ ይለቁታል፣ አንዳንድ ጊዜ ደግሞ ያቆዩታል ማለት ነው። እንግዲህ ዛሬም ድጋሚ ተለቋል ማለት ነው። እጅግ በጣም ደስ የሚል ክፍል ነበረው። በተለይ ግን ደግሞ ኪንጎ ያደረገው ነገር በጣም አበሳጭቶኛል። ምክንያቱም ለሷ ብሎ ለምንድን ነው እሷ ሁሉም ቢሆኑ ዳይመንድም ቢሆን ማነው ኪንጎም ዴቭም ባርኮትም ለራሳቸው ስሜት ብቻ እየተጨነቁ አዴይን ማንም ሰው እየተረዳት አይደለም። አዴይ አሁን ላይ እናቷን ካለችበት ነገር ካለችበት ህይወት እንትን ማለት እናቷን ማሳረፍ እህቷንም ቁም ነገር ማድረስ ምናምን ነው የእሱ ሀሳብ ማለት ነው። እና አሁን ላይ ጠንክ የሆኑባት እነሱ በመሀል እየገቡ ነው። ምክንያቱም አልበቃ እኔ ለፍቅር ዝግጁ አይደለሁም፣ መውደድም ማፍቀርም አልችልም፣ መፈቀርም ሆነ ማፍቀርም አልፈልግም፣ አሁን ላይ ዝግጁ አይደለሁም ካለች ሁሉም የየራሳቸውን ህይወት መኖር አለባቸው ብዬ ነው የማስበው። እዚህ ጋር አንዱ ራሴን አጠፋለሁ ይላል። እዚህ ጋር ደግሞ አዴይን ለማስቀናትና ባርኮትን ለመበቀል ብሎ ዴቭ ከፍቅር ጋር ፍቅር ጀመረ። አሁን ላይ ደግሞ በጭራሽ አዴይ ከቤት ውስጥ ሆና አዴይን እያየ ከፍቅር ጋር ግን አብሮ መኖር አልቻለም ማለት ነው። ስለዚህ እንደውም ብናቁም ከዚህ በኋላም አልፈልግም ብሏታል ለፍቅር ማለት ነው ዴቭ። ምክንያቱም በጭራሽ እኔ አዴይን መርሳት አልችልም ብሏል። አዴይንም አናግሯታል። እኔ ልቤን ሌላ ነገር ለማድረግ ወይም ወደ ሌላ ሴት ለመሄድ ራሱ በሞክርም ከፍቅር ጋር በሆንም ልቤ ወይም ሰውነት የፍቅር ጋር ቢሆንም ልቤ ግን ያለው አንቺ ጋር ነው። ልቤ ማሸነፍ አልቻልኩም። ምንድነው ማድረግ ያለብኝ ብሎ ነበር እያናገራት የነበረው። በነገራችን ላይ ከኪንጎና ከባርኮት ለዴቭ ስሜት ያላት ይመስለኛል ማለት ነው አደይ። ምክንያቱም እንደማየው ከሆነ ከፍቅር ጋር ስታየው ትናደዳለች፣ በጣም እንትን ትላለች፣ ሰውነቱ ፊቷ ይቀያየራል። ለለምለምም ነግራት ነበረ ከእሷ ጋር ሳየው እናደዳለሁ ምናምን ብላት ነበር። ይሄ ማለት ደግሞ የፍቅር ስሜት አላት ማለት ነው ናት ነው። ምክንያቱም ለምትወዱ ሰው ጋር የምትቀኑት እና ዴቭ ደግሞ እውነት ለመናገር እንደ ሌሎቹ አይደለም። ባርኮት አልፈልግህም ስላለችው ብቻ ሄዶ የበፊት ፍቅረኛው ጋር ተመልሶ ነበር ማለት ነው። በቃ ዴቭና ኪንጎ ናቸው በደንብ የሚያፈቅሯት። ኪንጎም ቢሆን ስሜታዊነት ይመስለኛል ለእሱ እንደማትሆነው ከእሱ ጋር አብራ እንደማትሆን እያወቀ ስራ የለውም እሷን አግብቷት እሷ ጋር ሆኖ እሷን እንትን የሚልበት ነገር ምንም ነገር እንደሌለው ያውቃል። አዴ ለእሱ እንደማትሆነው ያውቃል። ግን በጉልበት ለሱ ለማድረግ እየሞከረ ነው ያለው። ይሄ ደግሞ ፍቅር በጉልበት አይደለም በብልሃትና በእንትን ካልሆነና እንግዲህ እኔ መጨረሻ ላይ ዴቭ አዴን የሚወስዳት ነው የሚመስለኝ ማለት ነው። ምክንያቱም በጣም ነው የሚወዳት፣ ከስሯ እንትን አይልም። በክፋ በእንትኑም ጊዜ በሆነ ነገር በሆነች ሰዓት ራሱ እሱ ነው ከፊት ለፊት የሚገኘው እና በጣም መልካም ልጅ ነው። በነገራችን ላይ ዴቭ ራሱ ለአደይ በጣም ጥሩ ነገር የሚመኝላት ጥሩ ህይወት ሊያኖራት የሚችል ከሱም አልፎ ከሷም አልፎ ራሱ ለቤተሰቦቿ ራሱ መሆን ይችላል። ምክንያቱም ቤተሰቦቹ ጥሩ ኑሮ የሚኖሩ ናቸው። እንደምታዩት ከውጭ ሀገር ሁሉ ነበር የመጡትና ስለዚህ ይሄ ነገር ደግሞ ማለት ቤተሰቦቹ ጥሩ ኑሮ ስለሚኖሩ ለእህቷም ለቤተሰቦቿም ለእናቷም ራሱ መሆን ይችላል ዴቭም ማለት ነው። ባርኮትም እንደዛውና ስለዚህ አላቅም ብቻ ግን ተስማምታ ከሱ ጋር አብራ ፍቅር ብትጀምር ተስማምታ ከሱ ጋር ብትኖር ስራም እየሰራች ከሱም ጋር ተባብራ ቤተሰቦቿን መርዳት ትችላለች ብዬ አስባለሁ። ግን እንግዲህ እናንተ ምንድን ነው የምታስቡት? ይሄ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ comment አስቀምጡልኝ። ግን እዛ ቤት ካልወጣኝ ፍቅር አደይን ትገላታለች። ምክንያቱም ፍቅር በዴቭ ከመጣችባት አደይን መድኃኒቱን ላብልታ የምትገላት ነው የሚመስለኝ። ምክንያቱም በጣም ጨካኝ ሆናለች ፍቅር ማለት ነው።